ኢትዮጵያ ለብዙ ዘመናት sedimented ሆና የተሰራች ሀገር ስለሆነ አትፈርስም ነው ያቋም። 30 ዓመት አስከፊ ጦርነት ተሸክማ አልፈረሰችም። ማንም ኢትዮጵያዊ ኦሮሞም ይሁን ትግሬ፣ አማራም ይሁን ሀዲያ mature ካረገ በኋላ ከኢትዮጵያዊነት ጋር ጠብ እንዳለው እንደሌለው ይረዳል የሚል እምነት አለኝ። አንድ ወልቃይቴ እኔ እንደዚህ ነኝ ብሎ ያለው ነው እንጂ አንተ እኮ እንደዚህ ነህ ብለን ጫና መደረግ አይገባውም። ስለ መሐመድ ሐሰን አብድሌ ማድቡላ የሚባለው ምናልባት ዛሬ ያልጠቀሰው ነገር ቢኖር ልጅ ኢያሱ፣ አቤቱ ኢያሱ አንድ የወደቁባቸው ጉዳይ ቢኖር የሰውየውን በጣም ስለረዱት ነው። ሄደው መሳሪያም ገንዘብም እርዳታ ስላደረጉ የ European የ colonialist ኦች ጥርስ የገቡበት ጉዳይ ነው። ሁለተኛ ለምን እንደ አድዋ እሱ አይከበርም በሚባልበት ጊዜ አሁን ልናከብር እንችላለን። ያን ጊዜ ግን እሱ ራሱን እኔ የኢትዮጵያዊ ነፃ አውጪ ነኝ ብሎ አላለም። ልክ አሁን የትግራይ ወንድሞቻችን አሉላ አባነጋ የኢትዮጵያ ጀነራል ሳይሆን የአፍሪካ ጀነራል ነው የሚሉት፣ ኢትዮጵያን ይዘሉታል። ምን እንደው ሊገባኝ አይችልም። መቼስ አሉላ አባነጋ አፍሪካ የሚባል አገር የሚያውቁም አይመስለኝም። እሳቸው የቱርክ ጠላት፣ የጣሊያን ጠላት ናቸው። ማንንም የውጭ አገር ኃይል የሚሰባብሩ ጀግና ነበሩ እንጂ እኔ የአፍሪካ ጀነራል ነኝ አላሉ። ነዊ አፍሪካ የሚለው አጠቃላይ ስም ስለሆነ ሊባሉ ይችላሉ። ሌላ በሶስተኛ ላስታውሳችሁ የምፈልገው ከትላንት ወዲያን ትልቅ ዝግጅት ነበር ብሔራዊ ቲያትር። እዛ ላይ የአድዋ እና የካራማራ ድል እየተከበረ ነበር። ሰው እንደ አጋጣሚ ሽማግሌ መኖሩ ጥሩ ነው። እዛ ነበርኩና ተነሳውና ዛሬ እኮ March 9 አፄ ዮሐንስ የግብፅን ጦር እኮ ድል የመቱበት ቀን ነው። እንዴት የኛውን አልጨመራችሁም? ልጆቹ ደነገጡ፣ ስላላወቁ ነው። እና ትልቅ ሰራዊት ያሸነፉበት ቀን ነው። Battle of ጉራ ይባላል። እንደውም የጦሩ አቀነባባሪ ጦሩን ያሰለጠነው የአሜሪካኑ ጀነራል የ Confederacy ጀነራል የነበረ እሳቸው መርጠው ኢስማኤል ፓሻ ገዝቶ አምጥቶ እንደዚህ ሆነ ነው ብለን እሱም ተጨምሮ ተጨበጨበ። ምን ስላላወቁት ነው ልጆቹ። Now ወደ መጨረሻ እሳቸው ትችት ላይ እሳቸው እንኳን ለማለት አይደለም አንተ ልበለው ልጅ ነው። አንድ ነገር አለ ስለ power structure። ስለ power structure ይኸው በ power structure ዙሪያ መጀመሪያ ስም ነው የሚኖረው። ከዚህ በፊት የኢህአዴግ constitution ከመውጣቱ በፊት positive ነገር ልናገር፣ የዛ አካባቢ ጥያቄ ምን ነበረ? አንድ ኦገዴን የሚባል region አለ። ሶማሌ እወስዳለሁ ኢትዮጵያ አላስወስድም የሚል ጦርነት ነው። እንዲህ ነበር ሲነገር የነበረው። የዚህ የሁለተኛው የብሔር ብሔረሰብ politics በመጣ ቁጥር ለካ እዛ ውስጥ ሰዎች የሚኖሩ አሉ። የህዝቦች ፍላጎት፣ የህዝቦች self determination የሚል መጣ። እዛ አካባቢ ያሉ ሰዎች በአጋርነት ተመድቦ ቢቆዩም አሁን process ነው politics። አሁን ተደረሰበት ቦታ ላይ በእኔ ግምት በእኔ አታይ የሶማሌ ክልል region እርጋታና ትብብር ባይኖር፣ የደቡብ ህዝቦች ትብብር ባይኖር እንደ ሶስቱ ክልሎች እንደ ሶስቱ እንደ ሁለቱ ወጣት የክልል representatives እና እንደ አንዱ የሽማግሌዎች representative ኢትዮጵያ ትፈርስ ነበር የሚል እምነት አለኝ። ይሄ የሚያመጣው process ኡ ያመጣው ነው። ቀላል ቦታ አይደለም። አሁን ከአሁን ወዲህ አጋር አይደሉም። Probably ከ10 ዓመት ከ5 ዓመትም በኋላ ከዛ ክልል የመጀመሪያ ጠቅላይ ሚኒስትራችን ልናገኝ የምንችልበት ሁኔታ እየተመቻቸ ነው የሚል እምነት አለኝ እና እንዳለው ከ power structure ኡ በስያሜና በአከላለል ይጀምራል እና ይህም important እርምጃ ነው ላሉ። ሌላው ሶስተኛ ያነሳው ኢትዮጵያ failed state ናት። ኢትዮጵያ ፈራሽ ሀገር ተብሎ ስምንት መስፈርት ተቀምጧል። ከስምንቱ መስፈርት ጋር ጠብ የለኝም። ያለኝ ጠብ ከአንድ ነገር ጋር ነው። ቅድም Eurocentric ብለዋል። እኔ ቃሉን አልወደውም። Eurocentric፣ Afrocentric የሚባለው የ academic ቃል አይደለም። አንተ ስላልከው ብዙዎቹ ይሉታል። እሱ ስምንቱ መስፈርት እንደተጠበቀ ሆኖ የኢትዮጵያን ለየት የሚያደርገው ምንድን ነው? ቅድም ሄግልን ጠቅሼ ላስረዳ ሞክሩ። ኢትዮጵያ ለብዙ ዘመናት sedimented ሆና የተሰራች ሀገር ስለሆነ አትፈርስም ነው ያቋም። 30 ዓመት አስከፊ ጦርነት ተሸክማ አልፈረሰችም። ሌላ አፍሪካ ሀገር እኮ ከ60ና 70ዎች ውስጥ አይተናል ዶክተር። የኡጋንዳ ነፃ አውጪ መጣ ሲባል ካምፓላ ተከበበ ነው የምትሰማው። እንዲህ ያለ ነፃ አውጪ ተፈጠረ ትልና በሳምንቱ ካፒታሉ ተከበበ። ኢትዮጵያ ውስጥ እንዲህ ያለ ነገር የለም። እኔ የምልህ የማይረቡ ጅሎች እዚህ መካከል ሆኖብን ነው እንጂ ኤሪትሪያም የሁሉም ነገር የሚሆነውን እናቅ ነበር። እና ይሄ ነው just ውይይት ለማንሳት ነው። በጣም ግን really ብዙ ጊዜም የፈጀሁት ለአንተ መልስ ምክንያቱም important ነገሮች ስላቀረብክ ነው። አሁን ወደ አንዳንዶቹ ልሂድና ቶሎ ልስጥህ ይሄን እንትን። በዚህ አካባቢ ወጣቷ ያነሳችው አገር በጄ ወይም አገር በጃችን የሚል ነው። አገር በጄና አገር በጃችን የኢትዮጵያ designation ነው። ይህንን የሰጡት ሊቃውንቱ ናቸው ብያቸዋለሁ። እነ ማህተመ ስላሴ እነ ሌሎቹም ካሳ ይላሉ። አለቃ ታዬ ናቸው። እንደውም ሲጀምሩ መጽሐፋቸው ላይ ካሳ ቴዎድሮስ አገር በጅ አለ ነው ያሉት። Power አላጋራም ማለት ነው። ያ ነገር አገር ገዥ የሚባል አላቅም ምስለኔ ነው ካሳ ቴዎድሮስ። ከሳቸው በኋላ እንግዲህ እየቀጠለ ይሄዳል። አፄ ዮሐንስ የመጀመሪያው እንደ የማከፋፈል ሁኔታ ይጀምራሉ። ጥሩ መደላድል ነው የፈጠሩት። አመጡ፣ ቤቶቹ እንዲቀጥሉ፣ አገር ገዦቹ እንዲቀጥሉ አድርገዋል። ምኒልክ ጋር ሲመጣ እየሰፋ ይሄዳል። ቤቱም የምክክር ቤት ይሆናል። የተለያዩ አይነት institutions እንደገና established ይሆናሉ። ግን አንድ ነገር አልለቀቁም ነው ያልኩት። አህዳዊነቷን ግን በጣም እያጠበቋት ነው የመጡት። ከዛ አፄ ምኒልክ ጋር ሲመጣ አፄ ምኒልክ ግልጽ ነው፣ ደቡቡን አገር በጄ ነው ያስተዳደሩት። ማንም አይገባብኝም ነው። ሰሜኑን በአገር በጃችን አይነት ነው። የወሎውን ለወሎ፣ የትግራዩን ለትግሬ ነው። እስካልበጠበጧቸው ትተዋቸዋል። ተፈሪ መጡና እንዲህ ያለ ነገር አልቀበልም አሉ። ጠቅል ነው አሉ። እንደውም የፈረሴ ስም ላይኛውንም የታችኛውንም አገር በጄ ነው የገዙት። በአገር በጄ ባያስተዳድሩ ኖሮ ወሎ ላይ የኤሪትሪያ እንደራሴ፣ የደቡብ እንደራሴ እነ በላይ መርሻን ሊሾሙ አይችሉም ነበር በድሮ ቢሆን። እነ ወሌም ጉግሳ ወሌ ልጅ ኢያሱ ላይ ከሸዋ ጋር አምፀው ልጅ ኢያሱን ወጉ። እነሱም ዋጋቸውን ያገኛሉ። ጎንደሮች ካላችሁ አትቀየሙ። ሌሎቹም እንደዚሁ ተራ በተራ የ political ባርኔጣቸው እንዲያወልቁ ተደርገው አፄ ኃይለሥላሴ ሁሉንም ጠቅል ኮሎኔል መንግስቱ በዛው ነው የቀጠለው። እንዲያውም በጠነከረ መልኩ ምንም አይነት concession አልሰጥም ነው። ጣሊያኖቹም by the way no power to the races ነው መርሃቸው። Power አናጋራም ነው። መጨረሻ ላይ አንድ እንትን council ማቋቋም ጀመሩ። እንደው ቢረዳ ብለው ጦርነቱ እየበዛባቸው ሲሄድ so ሁለተኛው region እንግዲህ አገር በጃችን ነው። አሁን አገር በጃችን ውስጥ ነው ያለነው። There is no way ኢትዮጵያን አገር በጄ ብሎ ማስተዳደር አይቻልም። እና አገር በጃችን ምን ይመስላል ነገሩ ያለው። ሌላው የተነሳው አንድ ዶክተር ደረጀ ያለው፣ by the way ዶክተር ደረጀ የት ነው ይህን ሰው እያየው ስል ነበር። ለካ አንተ ነህ። አንድ ያልከው ነገር ደስ ያለ ልንገርህ። ከኢትዮጵያዊነት ጋር ጠብ የለንም ያልከው፣ ማንም ኢትዮጵያዊ ኦሮሞም ይሁን ትግሬ፣ አማራም ይሁን ሀዲያ mature ካረገ በኋላ ከኢትዮጵያዊነት ጋር ጠብ እንዳለው እንደሌለው ይረዳል የሚል እምነት አለኝ። እሺ ቃሏን ራሷን ወድጃታለሁ። እና ጭቆናው የብሔር ነው የ identity ነው ምናምን አይደለም፣ ምንም እንትን የለ። አሁን የጋለው ትኩሱ የዚህ identity ችግር ላይ ነው ያለነው። እዛ ላይ ስለ identity አሁን በቅርብ ትልቅ ጥናት ያጠኑት ፕሮፌሰር ፉኩያማ መጽሐፋቸውም እየተሸጠ ነው። Identity የሚል ላይ ከማርቲን ሉተር ከትልቁ ፕሮቴስታንት መሪ እሱን የጀመረው የውስጥና የውጭ የሚል፣ እያንዳንዱ ሰው የውስጥና የውጭ እይታ ተሸካሚ ነው። ከዛ ዣን ዣክ ሩሶ ነው ይህን ነገር በጣም ያጠነክረዋል። የውስጥ ድምፅ፣ የውጭ ድምፅ፣ ከውስጥ እኔ እከሌ ነኝ የምትለውና ሌላው ሰው ደግሞ አንተ እከሌ ነህ የሚልህ። አሁን ያለው ሀሳብ በዚህ area በሚያጠኑ ሰዎች ያለው ሀሳብ የውስጥ ድምፅ ነው የበላይነት ሊኖር የሚገባው። ራያ እና ወልቃይትን ማንሳት እንችላለን። አንድ ወልቃይቴ እኔ እንደዚህ ነኝ ብሎ ያለው ነው እንጂ አንተ እኮ እንደዚህ ነህ ብለን ጫና መደረግ አይገባውም። Undemocratic ም ነው። የ identity ጭፍለቃ ደግሞ ለብዙ አይነት alienation እና እንትን ይዳረጋል ነው የሚሉት። እኔ በሱ እስማማለሁ። መጨረሻ ይሄ ዲሞክራሲና ሊበራሊዝም ማለት ዲሞክራሲ formal ም ሊሆን ይችላል። ሊበራሊዝም ስለ መብት ነው የሚያወራው። ዲሞክራሲን ተቀብሎ የማስመሰል ነገር ሊካሄድ ይችላል። ግን እንደ ፕሮፌሰር አንድሪያስ የጀርመኑ እንደ ኢትዮጵያ አይነት አገሮች ችግሩ ምንድነው አሉ፣ ለየት ያለው ለድሮ ለሰው ልጅ ነፃነትና መብት የሰው አጋር የነበሩትን institutions corrupt አድርገው እንደገና against them የሚጠቀሙ democracies ነው አፍሪካ ውስጥ አሁን ብቅ ያሉትን ለማንሳት እፈልጋለሁ። ስለ institutional tabula rasa የሚገርም ቃል ነው። ማንም መሪ ባዶ የሆነ institutions አይወርስም። የተወሰነ የተሰራ formed የሆነ institutions ነው የሚያገኙና እንዴት አድርጎ navigate አድርጎ ለነጻነት ሲል የበላይነት እንደሚይዝ አሁን የዶክተር አብይ አህመድ challenge ነው እና ይህን እላለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።